በክፍል 4 ሰመረ በጋራጅ ዙሪያ ያሉትን ሰዎች እነ ሸዋዬን፣ የቢታንያ እናት፣ በደህንነት ጉዳይ ተጠሪ የሚሆናቸውን ደጀኔንና ኢህአፓ በ1964 ዓ.ም ገና ኢህአድ ተብሎ ሲቋቋም ጀምሮ የተመረቱ ሰነዶችን መገኛ ሁሉ እንዲያውቅ ከተደረገ በኋላ ቅድመ ስራውን ጀምሯል። አብዮታዊ ስራውን ከመጀመሩ በፊት አካባቢውን ጠንቅቆ ማወቅ ይዟል። የሱፍ አበባ ክፍል 5 እነሆ።
ተስፋዬ በውይይት መሃል በጋራዡ ቢሮዬ ውስጥ ነኝ። የብረቱን ቅጭልጭልታ እየተላመድኩት መጣሁ። እንቅልፍ ማጣት የፈጠረብኝ ድካም ሊያንገላውደኝ ፈለገ። በኃይል ተንጠራርቼ አፌን በእጄ።
ዛሬና ነገ ጠዋት ያልቃል። በሚቀጥለው ሳምንት ጨርሼ ብቅ እላለሁ። 270 ብር ከፍላችሁ መውሰድ ትችላላችሁ። አይኖቿን ቅንድቦች ሽቅብ ሰብሰብ አድርጋ ሰላምታ ሰጠችኝ። እኔን ሰላም ማለቷን ማመን አቃተኝ። የስልኩን መነጋገሪያ ሳስቀምጥ።
መለስተኛ ጉባኤ ለመምራት ነው የመጣው። ተመልሶ የሚሄድ ይመስለኛል። የኢሳያስ መልስ የበለጠ ግራ አጋባኝ። የኢህአፓ ድርጅታዊ ጉባኤ ስርቆሽ አየት አድርጌው አለፍኩ። ይህን ማድረግ ካየኋት ቀን ጀምሮ ልምድ ሆኖብኛል። ወይ ቢታንያ! ደራሽ እንግዳ ስሜት ደርሶ ውርር አደረገኝ። ጣውላውን በር በተሰጠኝ ኮድ አንኳኳሁት። ኳኳኳ። ትንሽ ቆይቼ ደግሞ ኳ። ሸዋዬ ከፍታልኝ ተያይዘን ገባን። ኢሳያስ የለም። ከሸዋዬና ከደጀኔ ጋር ምን የመሰለ ሽሮ ወጥ ግጥም አድርጌ በላሁ። ትንሽ አረፍ ብለን ስንጫወት ቆየን። የሁለቱም ጨዋታ ለዛ አለው። 8 ሰዓት ላይ ለሥራ ወደ ጋራዥ ተመለስኩ። በኋላ ከሁለት ደንበኞች በስተቀር ብቅ ያለ ሰው አልነበረም። ይህንና ያንን ስጽፍና ስቀድ ሰዓቱ ሽው አለ። ጋራዡ ሙሉ በሙሉ ጭር ሲል ቢሮዬን ዘግቼ የዕለቱን ገቢ ገንዘብ ቆረጥኩ። 2220 ብር ከምናምን ሳንቲም። የወይዘሮ ማስተዋልን ድርሻ በቀኝ ኪሴ አስገባሁ። የቀረው የኢህአፓ ድርሻ ነው። 70 ደረጃ ብቅ ብዬ ለኢህአፓ ፋይናንስ ኃላፊ ለዮሴፍ አዳነ ሰጥቼው እመለሳለሁ። ዮሴፍ የማዕከላዊ ኮሚቴ አባልም ጭምር ነው። በጣም የማደንቀውና የምወደው መሪ ነው። የደስደስ አለሁ። ጨዋታው መቼም ጥርስ አያስከድንም። ዮሴፍ አዳነ ሁለተኛው የኢህአፓ ሰማዕት ቢንያም አዳነ ወንድም ነው። እነ ብርሃነ መስቀል በ1961 አውሮፕላን ሲጠልፉ ቢንያም አንዱ ነበር። ለእኔ ግን ከጠላፊዎቹ ምስል ብርሃነ መስቀል እንጂ እሱ ትዝ አይለኝም። ብርሃነ መስቀል ስለ ቢንያም ድፍረቱን አንስቶ አድንቆልኛል። በኤርትራ በኩል ወደ አሲምባ ከመጣው ኃይል ጋር ሲጓዝ አስም በሽታው ተቀስቅሶ አላራምድ አለው። በዚህ በጣም ተበሳጭቶ ራሱን አጠፋ። ዮሴፍን ካጣሁት ደግሞ ለኢንጂነር ኡስማን አስረክባለሁ። መጀመሪያ ግን ሁልጊዜም ወደ ወይዘሮ ማስተዋል ነው የሚሄደው።
ብር ከተቀበሉኝ በኋላ የሚከተለው ምርቃታቸው ደስ ይለኛል። የኢየሱስን ምስል አንስቼ በምስጢራዊው በር በኩል ወጣሁ። ቀዩን በር ሳንኳኳ ሚካኤል ከፈተልኝ። ዋናው ቤት ገብቼ የዕለቱን ገቢ ብያት ወጥቼ ሄድኩ።
አምስት እዚህ ላይ አብቅቷል። ስድስተኛውን ክፍል በቀጣዩ የትረካ ሰዓታችን ይዘን እንቀርባለን። ሰላም ለሁላችንም።